በጌታ የተወደዳችሁ በመላው ዓለም ያላችሁ ይህንን መልእክትን የምትሰሙ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ ወደ 2018 ልንገባ ጥቂት ቀናቶች ይቀሩናል። ስለዚህ ለ2018 የሚሆን አንድ አዲስ መልእክት ይዤ በፊታችሁ ቀርቤያለሁኝ። የቤቱን ባለቤት ወደ ቤቱ መመለስ የሚል ነው። መጽሐፍ ቅዱሳችን በዮሐንስ ራእይ ምዕራፍ 3 ከቁጥር 20 ላይ እንደዚህ ይላል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል። ሁላችንም እንደምናውቀው እነዚህ የሎዶቅያ ቤተክርስቲያን ሰዎች፣ የሎዶቅያ ቤተክርስቲያን ራሷን ምን ብላ ታስባለች? ሀብታም ነኝና ባለጠጋ ሆኛለሁ፣ አንዳች እንኳን አያስፈልገኝም ትላለች። ቁጥር 15 ላይ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ይላል። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላለህ በራድ ወይም ትኩስ ስላልሆነ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም የሚያስፈልገኝ ነገር የለም ሲሉ፣ ነገር ግን የቤቱን ባለቤት ጌታ ኢየሱስ ክርስቶስ መኖር ያለበት ውስጥ እንጂ ውጭ አይደለም። ከታች ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ይላል። ያንኳኳል፣ ነገር ግን ተኝተዋል። ያንኳኳል፣ ድምፁን ሊሰሙ እነሱ አልቻሉም። ለምን? ልባቸው በትዕቢት ተይዟል። ልባቸው በምድራዊ ሀብት ተሞልቷል። ስለዚህ እነሱ በክርስቶስ እይታ ድሃዎች ነበሩ። በክርስቶስ እይታ እነሱ ዕውሮች ነበሩ። ይህንን እያዩ አይደለም፣ እያስተዋሉ አይደለም፣ ተኝተዋል። ኤፌሶን ላይ መጽሐፍ ቅዱስ ሲናገር አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። ነገር ግን የሎዶቅያ ቤተክርስቲያን ሰዎች ለብ እንዲሉ፣ ድንዛዜ ሕይወት ውስጥ እንዲገቡ፣ መሀል ሰፋሪ እንዲሆኑ፣ ወይ የጌታ ወይ ደግሞ የዓለም እንዳይሆኑ፣ መካከል ላይ እንዲሆኑ ያደረጋቸው የመጀመሪያውና ወሳኙ ነጥብ ምንድን ነው ካላችሁ፣ የቤቱ ባለቤት የሆነው ጌታችን ኢየሱስ ክርስቶስ፣ የሕይወታቸው መሪ የሆነው ኢየሱስ ክርስቶስ ውስጥ መሆን ሲገባው፣ በሕይወታቸው ጌታና ገዢ የበላይ መሆን ሲገባው፣ ነገር ግን እሱ ከውጭ ነበር። ሌላ ምድራዊ ነገር በቤታቸው ገብቷል። ሌላ ዓለማዊ ነገር በቤታቸው ገብቷል። ግብዝነት በቤታቸው ገብቷል። ዓለማዊ ነገር በቤታቸው ገብቷል። ከዚህ የተነሳ በትዕቢትና በግብዝነት እንዲሁም በምድራዊ ነገር ስለተያዙ፣ ዕውሮች ስለነበሩ ኢየሱስ ክርስቶስ እነሆ ከደጅ ቆሜ አንኳኳለሁ፣ ማንም ይላል፣ ሀብታም ሊሆን ይችላል፣ ድሃ ሊሆን ይችላል፣ የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል። ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ ይላል። ዛሬም በ2017 ምናልባት ምድራዊ ነገር ላይ ትኩረታችንን አድርገን ሊሆን ይችላል። የቤቱ ባለቤት ኢየሱስ ክርስቶስ በሕይወታችን ላይ ገዢ መሆን ሲገባው፣ የበላይ መሆን ሲገባው፣ ትኩረታችን መሆን ሲገባው፣ ስለሱ እያሰብን መተኛት፣ ስለሱ እያሰብን መዞር ሲገባን፣ ነገር ግን ሐሳባችን ሌላ ምድራዊ ነገር ሆኖ ልባችንን ትኩረታችንን የያዘው ምድራዊ ነገር ከሆነ በ2018 ግን አንድ አዋጅ አለ። የቤቱ ባለቤት በጌታ በኢየሱስ ስም ወደ ቤቱ ይመለስ። በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ ጥሪ እንዳቀረበ፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ እንዳለ፣ ዛሬም የተማርክ ብትሆን፣ ያልተማርክ ብትሆን፣ ሀብታም ብትሆን፣ ድሃ ብትሆን፣ ኢየሱስ ክርስቶስ ለአንተ የሚያቀርብልህ ጥሪ በ2018 እንደዚህ ነው የሚለው፦ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ይላል። ስለዚህ 2018 ብቻችን የምንመላለስበት ዓመት ሳይሆን ከጌታ ጋር አብረን የምንበላበት፣ አብረን የምንገባበት፣ አብረን የምንወጣበት ዓመት እንዲሆንልን፣ ከገባንበት የድንዛዜ ሕይወት፣ ከገባንበት መንፈሳዊ ድካም የመውጫው መንገድ ከኢየሱስ ክርስቶስ ጋር መኖር ነው። ኢየሱስን ወደ ቤታችን ማስገባት ነው። በሁሉ ነገራችን ላይ ንጉሥ፣ በሁሉ ነገራችን ላይ የበላይ፣ በሁሉ ነገራችን ላይ አለቃ ኢየሱስን አድርገን እንሹመው። 2018 የድል ዓመት ይሆናል፣ የክብር ዓመት ይሆናል፣ የብርታት ዓመት ይሆናል። አልጠራጠርም። ይህንን መልእክትን የምትሰሙ ሁላችሁም ተባረኩ። የቤቱ ባለቤት ወደ ቤቱ ይመለስ። ተባረኩልኝ።